بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ እህቶች ወንድሞች፣ የፊቅህ ትምህርቴን ነው እየቀጠልኩ ያለሁት። ሰፊና ነው እያጠናን ያለነው። የሰፊና ሰፊነቱ ነጃ የምትባለዋን መትን ነው የምንገኘው። 34ኛው ክፍል ላይ ነው። 32፣ ከ31 እስከ 33 ያሉትን ክፍሎች ባለፈው ትምህርቴ ላይ ለመዳሰስ ሞክሬያለሁ። ስለ ተሸሁድ እና ስለ ሰለዋት አለ ነቢይ ሰለላሁ ዐለይሂ ወሰለም እና በውስጣቸው ስላሉ ተሽዲዳቶች አውርተናል። የሰላት ወቅቶች አምስቱ ፈርድ የሆኑ ሰላቶች ወቅቶች የትኞቹ እንደሆኑም ለማብራራት ሞክረናል። ዛሬ ደግሞ ቢኢዝኒላሂ ተዓላ 34ኛው ክፍል የሚነግረን ስለ ሐራም ሰላት ሐራም የሚሆንባቸው ወቅቶችን አስመልክቶ ነው። ናም እንግዲህ እሱን ሼኻችን እንዲህ ሲሉ ያቀርቡታል። ፈስሉን تحرم الصلاة التي ليس لها سبب متقدم ولا مقارن في خمسة أوقات عند طلوع الشمس حتى ترتفع قدر رمح، وعند الاستواء في غير يوم الجمعة حتى تزول، وعند الإسفرار حتى تغرب، وبعد صلاة الصبح حتى تطلع الشمس، وبعد صلاة العصر حتى تغرب. እነዚህ አምስት ወቅቶች አሉ ነው የሚሉት ሼኻችን። ተሕሩሙ ሰላቱ ሰላት ሐራም ነው። التي ليس لها سبب متقدم የቀደመ ሰበብ የሌላቸው ሰላቶች ሐራም ናቸው። ወላ ሙቃሪኑን የተቆራኘ የሆነ ሰበብ የሌላቸው፣ የቀደመ ወይም የተቆራኘ ሰበብ የሌላቸው ሰላቶች መስገድ ሐራም ነው። ፊ ኸምሰቲ አውቃቲን በአምስት ወቅቶች በአምስት ጊዜያቶች ላይ ብለው ነው ያሉት። ምን እያሉ ነው እንግዲህ? ሰበቧ ሙተቀዲም የሆነ ሰበብ ያላቸው ሰላቶች አሉ። ሙቃሪን የሆነ የተቆራኘ ሰበብ ያላቸው ሰላቶች አሉ። እነዚህ ሰላቶችን በእነዚህ ወቅቶች መስገድ ይፈቀዳል። ነገር ግን ሰበብ የሌላቸው፣ ጭራሽ ሰበብ የሌላቸው ሰላቶች መሰለን ሙጥለቅ የሆኑ ሰላቶች፣ በስድ ዝም ብለው የሚሰገዱ ሰላቶች፣ ሰውየው ጊዜ ስላለው ብቻ ተነስቶ ሰላት መስገድ ይችላል። እንደዚህ አይነት ያለ ምክንያት የሚሰገዱ ሰላቶች ሐራም ናቸው። ወይም ሰበብ አላቸው፣ ወላኪን ሰበባቸው ሙተአኺር የሆነ ዘግይቶ የሚመጣ ሰበብ ያላቸው ሰላቶችም ሐራም ናቸው። ለምሳሌ ሰላት አልኢስቲኻራ የምርጫ ሰላትን ይመስል ሰውየው ከሁለት ነገሮች መካከል ከሁለት ነገሮች የትኛውን መምረጥ እንዳለበት የተምታታበት እንደሆነ ወደ አንዱ ገፍቶ ወስኖ ከመሄዱ በፊት የሚሰግደው ሰላት ነው። ወይም ሰላት አልኢሕራም የሚባል አለ። ሐጅ ኢሕራም ለማድረግ የሚፈልግ ሰው የሚሰግደው ሰላት ነው። ወይም ሰላት አልሓጃ የሚባል አለ። ወደ ጉዳዩ ሰውየው ከመሄዱ በፊት ጉዳዩን አላህ እንዲያገራለት የሚሰግደው ሰላት ነው። ሰበባቸው እነዚህ ሙተአኺር ነው፣ ከድርጊታቸው ዘግይቶ የሚመጣ ነው። ሰላቱ ይሰገዳል፣ ላኪን ሰላት እንዲሰግድ ያደረገው የሆነው ምክንያት ከኋላ የሚመጣ ነው፣ ወደፊት የሚመጣ ነው። እንዲህ አይነት ሰላቶች ሐራም ናቸው። ከዛሊከ ጭራሽ ሰበብ የሌላቸው ሰላቶች ሐራም ናቸው። ከዛ ውጪ ሰበባቸው ሙቃሪን የሆኑ ሰላቶች መሰለን ሰላተል ኩሱፍን ይመስል ሰበቡና የሚሰገድበት ምክንያትና ድርጊቱ ተቆራኝቶ ነው የሚገኘው። ፀሐይ ተጋረደች፣ በፀሐይ በተጋረደችበት ባለችበት ሁኔታ ተጋርዳ ባለችበት ሁኔታ ሰላተል ኩሱፍ ይሰገዳል። ወይም ተሕየተል መስጂድን ይመስል ሰውየው መስጂድ መግባቱ ነው ድርጊቱና ምክንያቱ፣ ድርጊቱን ያመጣው ምክንያት ሰበቡ በኩል ወይም ተቆራኝተው የሚገኝ ነው። ሰበቡ ሙተቀድም የሆነ ሰላት ደግሞ አለ። መሰለን ሱነተል ውዱእ።
ሰበቡ ቀድሞ የመጣ ነው። ወይም ያለፈ ሰላት ቀዷን ይመስል ወይም ከዚህ በፊት ስለት ተስሎ የነበረበት ጉዳዩ ተፈጽሞ ከተገኘ ይህን ስለቱን ለመሙላት የሚሰግደው ሰላትን ይመስል፣ እነዚህ ሱነተ ጠዋፍን ይመስል ሰበባቸው ሙተቀዲም የሆነ ነው። ሰበባቸው ሙቃሪን የሆነ እስቲስቃን ጨምሩ፣ ሰላተል ኩሱፍን ጨምሩ፣ ሰበባቸው እነዚህ ሙቃሪን ነው። ኢዘን ሰላት ሰበባቸው ሙተቀዲምና ሙቃሪን ያልሆኑ ሰላቶች ሰበባቸው የቀደመ ምክንያት የሌላቸው ወይም የተቆራኘ ምክንያት የሌላቸውን ሰላቶች በእነዚህ አምስት ወቅቶች ላይ መስገድ አይቻልም አለ። ናም ዒንደ ጡሉዕ ሸምስ የመጀመሪያው ፀሐይ በምትወጣበት ሰዓት ነው። ሐታ ተርተፊዐ ቀድረ ሩምሒን የጦር ዘንግ ያክል ከፍ እስከምትል ድረስ ማለት ነው። ተቅሪበን 7 ክንድ አካባቢ ከመውጫዋ በአይን ለኛ እንደሚታየን ማለት ነው። እዛ ሂደን ለክተን ያወቅነው ርዝመት ሳይሆን ይሄ ርዝመት ግምት ነው። በአይናችን ስናየው ከመውጫዋ የጦር ዘንግ ያክል ወደ 7 ክንድ የሚጠጋ ከፍ እስከምትል ድረስ መስገድ አይቻልም። ፀሐይ በምትወጣበት ሰዓት የጦር ዘንግ ያክል ከፍ እስከምትል ድረስ መስገድ አይፈቀድም። አንድ ወዒንደ ሊስቲዋ ፀሐይ እኩል ሰማይ ላይ ስትሆን በመውጫዋና በመግቢያዋ መካከል ያለው ርቀት በአይናችን ሲታየን በምዕራብና በምስራቅ መካከል እኩል ሆና በምትገኝበትም ሰዓት መስገድ አይቻልም። ፊ ገይሪ የውም ልጁሙዓ በጁሙዓ ቀን ከጁሙዓ ቀን ውጪ ባለው ማለት ነው መስገድ አይቻልም። ሐታ ተዙላ ፀሐይዋ ወደ ምዕራብ ዘንበል እስከምትል ድረስ የዙሁር ወቅት እስከሚገባ ድረስ መስገድ አይቻልም። ይሄ እንግዲህ ጁሙዓን አይጨምርም። እቺ ዒንደ ሊስቲዋ የምትለው ጁሙዓን አይጨምርም። ጁሙዓ ከሆነ በማንኛውም በእነዚህ ፀሐይ እኩል ሰማይ በምትሆንበት ሰዓት ላይ ሙሉ ለሙሉ መስገድ ይፈቀዳል ማለት ነው። ናም ምን እያለ ነው? ይሄ እንግዲህ ሁለተኛው ወቅት ነው። ዒንደ ሊስቲዋ ፀሐይ እኩል ሰማይ ላይ ስትሆን መስገድ አይቻልም። ላኪን ይሄ ጁሙዓን አይጨምርም። ወዒንደ ልእስፊራር ፀሐይ ቢጫ በምትሆን ዳልቻ በምትሆንበት ሰዓት መስገድ አይቻልም። ሐታ ተግሩበ እስከምትጠልቅ ድረስ መስገድ አይቻልም። ይሄ ሶስተኛው ወቅት ነው። ፀሐይ ቢጫ ከሆነች በኋላ ሰውየው ከዓስር ሰገደም አልሰገደም መስገድ አይችልም። ሱና ሰላት ያሳለፍናቸውን የጠቀስናቸውን አይነቶች ሰላቶች መስገድ አይቻልም። ፀሐይዋ እስከምትጠልቅ ድረስ ሊሰግድ አይችልም። ይሄ ፀሐይ ቢጫ መሆኗ ነው። ፀሐይ ቢጫ ከሆነች በኋላ እስከምትጠልቅ ድረስ መስገድ አይችልም። ወባዕደ ሰላት ሱብሕ ከሱብሕ ሰላት በኋላ ደግሞ መስገድ አይቻልም። ሐታ ተጥሉዐ ሸምሱ ፀሐይ እስከምትወጣ ድረስ መስገድ አይቻልም። ይሄ አራተኛ ነው። ሐራም የሚሆንበት ሰላት መስገድ ያለፉት አይነት ሰላቶችን መስገድ ሐራም የሚሆንባቸው ወቅቶች መካከል አንዱ የሱብሕ ሰላት ሰውየው በወቅቱ ከሰገደ በኋላ ፀሐይ እስከምትወጣ ድረስ ምንም ሌላ ሰላት መስገድ አይችልም። ይህ እንግዲህ በሰውየው ድርጊት ላይ የሚወሰን ነው። ሰውየው ሱብሕን ካልሰገደ መስገድ ይችላል። ሱብሕን ካልሰገደ መስገድ ይችላል። ሱብሕን እስከሚሰግድ ድረስ ሌላ የፈለገውን አይነት ሰላት መስገድ ይችላል። ልክ ግን ሱብሕ ከሰገደ በኋላ ፀሐይ እስከምትወጣ ድረስ ሌላ ሰላት መስገድ አይችልም። ናም ወባዕደ ሰላት ልዓስር ከዓስር ሰላት በኋላ የዓስር ሰላትን ሰውየው ከሰገደ በኋላ ሐራም ነው። ሐታ ተግሩበ ፀሐይ እስከምትጠልቅ ድረስ ሌላ ያለፍነው አይነት ሰላቶችን መስገድ አይፈቀድለትም ማለት ነው። ይሄ ሰውየው ዓስርን ከሰገደ በኋላ ነው። እንግዲህ የቅድሙን ማነው አምስት ወቅቶች ናቸው የጠቀሳቸው። እነዚህን አምስቱን ወደ ሶስት መሰብሰብ እየተቻለ ወላኪን ሆን ብሎ ወይም ምክንያት ስላለው ብቻ ነው አምስት የተደረጉት። መሰለን ሰውየው ፀሐይ ማነው ፈጅር የሱብሕን ሰላት ከሰገደ በኋላ ፀሐይ ወጥታ የጦር ዘንግ ያክል ከፍ እስከምትል አይሰገድም ማለት ይቻል ነበር። ፀሐይ እኩል ሰማይ ላይ ስትሆን አይሰገድም። የዓስርን ሰላት የሰገደ ሰው ደግሞ ፀሐይ እስከምትጠልቅ ድረስ መስገድ አይችልም ማለት ይቻል ነበረ። ወላኪን for reason ሆን ተብሎ በታወቀ ምክንያት ምን አድርገውታል? አምስት አድርገው ቆጥረውታል። ያ ምክንያት ምንድን ነው? ሰበበ ተሕሪማቸው ራሱ ስለሚለያይ ነው። የእያንዳንዱ ወቅት ሐራም የሆነበት ምክንያት ራሱ ስለሚለያይ ነው። ለምሳሌ عند ብሎ የጠቀሳቸው عند طلوع الشمس حتى ترتفع قدر رمح وعند الاستواء في غير يوم الجمعة حتى تزول እና وعند الاصفرار حتى تغرب የሚሉት ሶስቱ عند عند ብሎ የተጠቀሱት ወቅቱ ራሱ ሰላት የማይቀበልባቸው ሰላትን የማይቀበል ወቅት ጊዜ በመሆኑ ነው ሐራም የሆነበት ምክንያት ማለት ነው። ለምን ሐራም ሆነ በእነዚህ ወቅቶች ላይ መስገድ ቢባል ራሱ ወቅቱ ሰላትን ማይቀበል ወቅት ስለሆነ ነው። ሁለቱ ደግሞ بعد بعد ብሎ የጠቀሳቸው بعد صلاة الصبح حتى تطلع الشمس بعد صلاة العصر حتى تغرب የሚለው የሰውየው ድርጊት ነው የሐራምነት ሰበብ የሆነው። ሰውየው ሱብሕን ባይሰግድ ኖሮ መስገድ ይችል ነበር። ፀሐይ እስከምትወጣ ድረስ የፈለገውን አይነት ሰላት መስገድ ይችል ነበረ። ዓስርን ባይሰግድ ኖሮ ፀሐይ ቢጫ እስከምትሆን እስከምትደበዝዝ ድረስ የፈለገውን አይነት ሰላት መስገድ ይችል ነበር። ላኪን ሰውየው ሱብሕን በመስገዱ ምክንያት ዓስርን በመስገዱ ምክንያት ነው ሐራምነቱ የተከሰተው። ስለዚህ ነው አምስት አድርገው የጠቀሱበት ምክንያት ማለት ነው። በጥቅሉ እነዚህ ወቅቶች ላይ ሰበባቸው የቀደመ ምክንያት የሌላቸው ወይንም የተቆራኘ ምክንያት የሌላቸው ሰላቶችን መስገድ አይፈቀድም። በሌላ አባባል ሰበባቸው ዘግይቶ የሚመጣ የሆኑ ሰላቶችንና ጭራሽ ሰበብ የሌላቸውን ሰላቶች መስገድ አይፈቀድም ማለት ነው። ወላሁ ተዓላ አዕላ ወአዕለም። 35ኛው ክፍልን ቀጥላለሁ። የቁሉ ሼኽ ረሒመሁላህ ፈስሉን ሰከታቱ ሰላት ሲቱን በይነ ተክቢረት ልኢሕራሚ ወዱዓኢ ልእፍትታሕ وبين دعاء الافتتاح والتعوذ وبين الفاتحة والتعوذ وبين آخر الفاتحة وآمين وبين آمين والسجود وبين آمين والسورة عفوا وبين السورة والركوع። ይህንን ይላሉ። ዝምታ ያለባቸው በሰላቱ ዝምታ ያለባቸው ቦታዎች ست ስድስት ናቸው። سكتات الصلاة በሰላት ውስጥ ያሉ የዝምታ ቦታዎች ስድስት ናቸው አሉ። እነሱን ሊቆጥሩ ነው። بين تكبيرة الإحرام ودعاء الافتتاح تكبيرة الإحرام ካደረገ በኋላ ሰውየው دعاء الاستفتاح وجهت وجهي ወይንም የመሳሰሉት በሐዲስ ላይ የተዘገቡት እና የተገኙትን የመክፈቻ ዱዓዎች በማድረግ መካከል ትንሽዬ ዝምታ አለች ለመለየት ይሄኛው ተክቢረተል ኢሕራሙ አልቋል። ስለዚህ አሁን የሚቀጥለው ሌላ ስራ ነው፣ እሱም ዱዓ الافتتاح ይባላል። ስለዚህ በሁለቱ መካከል ለመለየት ትንሽ ዝም ይባላል። وبين دعاء الافتتاح ዱዓው الافتتاح ደግሞ وجهت وجهي ም ከቀራ በኋላ ደግሞ ትንሽዬ ዝምታ አለ። والتعوذ በዱዓ الافتتاح እና በተዓውዝ أعوذ بالله من الشيطان الرجيم በማለት መካከል مثلا الله أكبر ይላል። ትንሽ ዝም ይልና الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا ትንሽ ዝም ይልና أعوذ بالله من الشيطان الرجيم ብሎ ይቀጥላል። وبين الفاتحة والتعوذ በፋቲሓና በተዓውዝ መካከልም ትንሽ ዝም ይላል። በፋቲሓና በተዓውዝ መሃል أعوذ بالله من الشيطان الرجيم بسم الله الرحمن الرحيم በዚህ መልኩ ነው የሚቀጥለው እንጂ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ብሎ አይደለም የሚቀጥለው። ለመለየት ያህል የተወሰነ ዝምታ ያስፈልጋል። ተዓውዝ ለብቻው ነው። ፋቲሓ የሚባለው ደግሞ ሱራ ለብቻው መሆኑን ለማሳወቅ። وبين آخر الفاتحة وآمين፣ آخر الفاتحة ولا الضالين ካለ በኋላ አሚን አይልም ወዲያው። ولا الضالين አሚን አይደለም የሚባለው፣ ትንሽዬ ዝምታ፣ ፋቲሓ አልቋል። አሚን የሚባል ደግሞ ራሱን የቻለ የሰላት ሱና ነው። ስለዚህ በሁለቱ መካከል ለመለየት ትንሽ ዝም ይላል። وبين آمين والسورة፣ አሚን ካለ በኋላ አሚን بسم الله الرحمن الرحيم قل هو الله أحد ብሎ አይቀጥልም። በመሃል ትንሽ ዝም ይላል። አሚን بسم الله الرحمن الرحيم قل هو الله أحد በዚህ መልኩ ነው የሚቀጥለው። بين السورة والركوع፣ ሱራ ከቀራ በኋላ ደግሞ ወዲያውኑ ወደ ሩኩዕ አይወርድም። بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد الله أكبر አይልም ማለት ነው። ትንሽ ዝምታ ያስፈልጋል። አሁን ተክቢረተል ኢንቲቃል ነው፣ ወደ ሩኩዕ ማደርገው ተክቢራ ነው። ያለፈው ደግሞ የቀራሁት ራሱን የቻለ ሱና የሰላት ሱና ሱራ መቅራት የሚባለውን ሱና ነው የሰራሁት ብሎ መለየት እስከሚያስችል ድረስ ቢያንስ ሱብሃንአላህ የሚያስብል ያክል ዝምታ ያስፈልጋል ማለት ነው። ሁሉም ዝምታዎች በጣም አጭር ናቸው። በጣም አጭር ናቸው። ሱብሃንአላህ የሚያስብል ያክል ምናልባት ከአንድ ሰከንድ ወይም ከዛ ያነሰች ያክል ናት። ላኪን ግን አሚን እና በሱራ መካከል፣ በአሚን እና በሱራ መካከል ያለው ግን ዝምታ ረጅም ቢሆን፣ ኢማም ለሆነ ሰው ረጅም ቢሆን ይመከራል። ያኒ ሰላት ጮክ ተብሎ የሚሰገድባቸው ሰላቶች ላይ ረጅም ቢያደርገው የፋቲሃን ያክል ቢያረዝመው ይወደዳል። ለምንድን? ሰዎች ቁርአንን ሱራውንም ፋቲሃንም በትክክል መስማት እንዲችሉ፣ የኢማሙን ቂራአት መስማት እንዲችሉ፣ ያህን እንዳይቸገሩ በመካከል ረጅም ቢያደርገው ጥሩ ነው። ኢማም የሆነ ሰው አሚን ካለ በኋላ ጊዜ ይሰጣቸዋል። ማእሙሞቹ ፋቲሓን የሚቀሩበት ያክል አፍታ ይሰጣቸዋል። ከዛ በኋላ ሱራ መቅራት ይጀምራል። በአሚን እና በሱራ መካከል ያለውን ዝምታ ኢማም ለሆነ ሰው ሰላት ጮክ ተብሎ በሚሰገድበት ወቅት ላይ የፋቲሃን ያክል ቢያረዝመው ይወደዳል። ወላሁ አዕለም። 36ኛውንም ክፍል እዚሁ ላይ አይተን እናልፋለን። يقول الشيخ رحمه الله: فصل. الأركان التي تلزم فيها الطمأنينة أربعة: الركوع والاعتدال والسجود والجلوس بين السجدتين. الطمأنينة هي سكون بعد حركة بحيث يستقر كل عضو محله بقدر سبحان الله. እንዲህ አድርገው ነው የሚያስቀምጡት። الأركان التي تلزم فيها الطمأنينة፣ ጡመእኒና ግዴታ የሚሆንባቸው፣ መረጋጋት ግዴታ የሚሆንባቸው የሆኑ የሰላት አርካኖች፣ የሰላት ማዕዘኖች ከዚህ በፊት ቆጥረናቸዋል። 17 ናቸው። ከነዛ ከ17ቱ አርካኖች የሰላት ማዕዘናት መካከል ጡማኒና ግዴታ ነው፣ ለነሱ እርጋታ ሸርጥ ነው፣ ግዴታ ነው ወይም ተብሎ የተጠቀሰባቸው የሆኑ ቦታዎች አራት ናቸው። الركوع አንደኛው ሩኩዕ ላይ ነው፣ ጡማኒና አለ። والاعتدال ኢዕቲዳል ላይ كذلك እርጋታ ያስፈልጋል። والسجود ሱጁድም كذلك፣ والجلوس بين السجدتين በሁለት ሱጁዶች መካከል ሲቀመጥም كذلك ምን ያስፈልጋል? እርጋታ ጡማኒና ያስፈልጋል። والطمأنينة ጡማኒና ማለት هي سكون بعد حركة፣ ጡማኒና ማለት ራሱ ሱኩን ነው፣ እርጋታ ነው፣ ከእንቅስቃሴ መቋረጥ ነው። بعد حركة ከእንቅስቃሴ በኋላ ከእንቅስቃሴ ተቋርጦ መርጋት ምን ይባላል? ጡማኒና ይባላል። ከእንቅስቃሴ በኋላ መሰለን ወደ ሩኩዕ ወረደ። ለሩኩዕ የሚያደርገው እንቅስቃሴ አለ አይደለም? ለሩኩዕ እንቅስቃሴ ካደረገና ሩኩዕ ላይ ከገባ በኋላ እንቅስቃሴውን ማቋረጥ ነው። ወዲያውኑ መነሳት የለበትም ማለት ነው። እንቅስቃሴውን አቋርጦ መርጋት ነው ባለበት። بحيث يستقر ወይ بقدر يستقر كل عضو محله፣ እያንዳንዱ አካል ቦታው ላይ እዛ ሩክን ላይ ሆኖ ሊሸፍነው ማን ሊቀመጥበት ሊኖርበት የሚገባው ቦታ ላይ ተደላድሎ እስከሚቀመጥ ድረስ፣ ተደላድሎ የስተቂሩ ማለት እስከሚደላደል ድረስ ማለት ነው። እያንዳንዱ አካል ቦታውን ይዞ ማለት ነው። ኩሉ ዑድዊን መሐለሁ ቦታው ላይ እስከሚደላደል ድረስ በዛ ያክል መጠን መረጋጋት ነው ጡማኒና። ቢቀድሪ ሱብሃነላህ አሉ ዑለማዎቹ፣ በዚህ ተቅዲር አድርገውታል። እርጋታው ምን ያህል መጠን ነው ቢባል ቢያንስ አንድ ጊዜ ሱብሃነላህ የሚያስብል ያክል ጊዜ መርጋት ግዴታ ነው ብለዋል። ወላሁ ተዓላ አዕላ ወአዕለም። እዚህ ላይ የዛሬ ደርሳችንን ብናቆም መልካም ነው። ቢኢዝኒላህ ተዓላ በሰማነው የምንጠቀምና የምንሰራ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ጥያቄዎች ካሏችሁ በ discussion group ውስጥ ገብታችሁ፣ የተከፈተው አስለን ለሰፊና ለሚማሩ ሰዎች ነውና እዛ ውስጥ ጥያቄ ያላችሁ፣ ሀሳብ ያላችሁ ከሆነ እዛ ውስጥ ማካፈልና መጠየቅ ይቻላል። የምንችለውን እንመልሳለን፣ ያልቻልነውን መሻይኾቻችንን እንጠይቃለን፣ ኩቱቦች እናገላብጣለን። ቢኢዝኒላህ ተዓላ እንደዚህ እያልን እየተማማርን እንሄዳለን። ትምህርቱን እንግዲህ ያስፈልጋቸዋል ለምትሏቸው ሰዎች በማድረስ እንድትተባበሩ እጠይቃለሁ። ወቢላሂ ተውፊቅ። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን።